የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዩኒቨርሲቲዎች መሰጠቱ ከዚህ ቀደም በፈተናው ጥራት ላይ ሲያጋጥሙ የነበሩ ችግሮችን የፈታ መሆኑን የፌዴራል ትምህርት ምዘናና ፈተናዎች አገልግሎት አስታውቋል። የትምህርት ምዘናና ፈተናዎች አገልግሎት ተወካይና የአርባ ምንጭ ዩኒቨርሲቲ ፈተና ማዕከላት ኃላፊ አቶ ግርማ ረጋሳ የፈተናው አሰጣጥ ሂደት እጅግ መልካም፣ ሰላማዊና የተሳካ ነው ብለዋል። ፈተናው በከፍተኛ ትምህርት ተቋማት ደረጃ እንዲሰጥ መደረጉ በፈተናው ጥራት ላይ ሲያጋጥሙ የነበሩ ችግሮችን የፈታ ነውም ብለዋል። በየትኛውም ማህበራዊ ትስስር ገጾች ተማሪዎችን የሚያሳስቱ ክስተቶች አለመፈጠራቸውንም ጠቅሰው ተማሪዎቹ የዚሁ ሰለባ አለመሆናቸውን በዋቢነት አንስተዋል።
የፈተና ሂደት በጣም ሰላማዊ ነው፣ አስተማማኝ ነው። በሰዓቱ ፈተናው ተጀምሯል። በተለይ ከዚህ ቀደም በፈተና ጥራት ላይ ሲያጋጥሙን የነበሩትን ችግሮች ሙሉ በሙሉ ፈቷል። ለዚህ ማሳያ የሚሆን በየትኛውም social media ላይ ፈተናችን ተማሪዎችን የሚያሳስቱ ሁኔታዎች አልተፈጠሩም።
የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ዶክተር ዳምጠው ዳርዛ በበኩላቸው ለዩኒቨርሲቲው በአንደኛው ዙር 26 ሺህ የሚሆኑ የ12ኛ ክፍል መልቀቂያ ብሔራዊ ፈተና ተፈታኝ ተማሪዎች መመደባቸውን ተናግረዋል። በዩኒቨርሲቲው ስድስት ካምፓሶች በሚገኙ ሰባት ማዕከላት በተሟላ ሁኔታ ፈተናው እየተሰጠ መሆኑን አመላክተዋል። የፈተና አሰጣጥ ዝግጅቱ በትምህርት ማህበረሰቡ ትልቅ ትኩረት ተሰጥቶት የተሰራ በመሆኑ ሂደቱ እጅግ በጣም ሰላማዊ መሆኑን ተናግረዋል።
ወደ 31,872 ተማሪዎች ናቸው ወይም ተፈታኞች ናቸው የተመደቡት። ከዚህ ውስጥ 26 ሺህ የሚሆኑቱ ማህበራዊ ሳይንስ ናቸው። ሂደቱ አጠቃላይ እጅግ በጣም ሰላማዊና የትምህርት ማህበረሰቡ ትኩረት የሰጠበት ጉዳይ ነው።
ከዚህ ቀደም ከኩረጃ ጋር በተያያዘ ብዙውን ጊዜ ተማሪዎች ዩኒቨርሲቲ ገብተው ሳይጨርሱ የሚወጡበት ሁኔታ መኖሩን ጠቅሰው ይህም ለተማሪው፣ ለቤተሰቡና ለሀገር ብክነት እንደነበር አንስተዋል። ፈተናው በከፍተኛ ትምህርት ተቋማት እንዲሰጥ መደረጉ እያንዳንዱ ተፈታኝ እንደየችሎታው ተመዝኖ እንዲመደብ የሚያግዝ በመሆኑ ለትምህርት ጥራት ትልቅ ትርጉም አለው ሲሉም አስታውቀዋል።